السلام عليكم የቻናሌ ቤተሰቦች፣ أهلا وسهلا፣ እንኳን በሰላም መጣችሁልኝ። ዛሬም አዲስ ቪዲዮ ለአዲሶች እየላችሁ መጥቻለሁ። Share share አድርጉላቸው ነባሮች ማለት ነው። ይሄ ቻናል በጣም ጠቃሚ ነው ለአዲሶች፣ ተከታተሉ። جوعان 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 ማለት ርቦኛል እንደማለት ነው። ልጁ ተርቦ ለመብላት በጣም የቸኮለ ይታያል። ስለዚህ ይሄ ማለት جوعان ማለት ርቦኛል ማለት ነው። نعسان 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 ማለት እንቅልፌ መጥቷል፣ መተኛት ፈልጌያለሁ። በአጠቃላይ ማንቀላፋት نعسان ይባላል ማለት ነው። የእንቅልፍ ምልክት ነው ልጁ ላይ የሚታየው። ስለዚህ أنا نعسان እንላለን እንቅልፍ የመጣ ማለት ስንፈልግ። يجري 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 ማለት እንደምታዩት ምስሉ ላይ ልጁ እየሮጠ ነው። ስለዚህ يجري ማለት ሩጫ ማለት ነው። ወይንም መገስገስ፣ በደንብ መገስገስ ወይንም መሮጥ يجري ይባላል ማለት ነው። እሺ፣ مريض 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 ማለት በሽተኛ ማለት ነው። ምስሉ ላይ እንደምታዩት ልጁ የሙቀት መለኪያ በአፉ ላይ ይዞ የህመም ምልክት ነው የሚታይበት። ስለዚህ مريض ማለት በሽተኛ ማለት ነው። حزين حزين حزينة ማለት ልጅቱ ሀዝናለች፣ ልጅቱ እያለቀሰች ነው ወይንም አዝናለች ለማለት ያው حزين حزين ነው። በትንሽ ነው ልዩነቱ በፊደላት። ስለዚህ ማዘን ያው حزين ይባላል በአረበኛ። عطشان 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 ማለት መጣም፣ ያኔ ውሃ ሲጥመን ምን እንላለን? أنا عطشان እንላለን ማለት ነው። عطشان ማለት በአጠቃላይ ውሃ የጠማው ሰው عطشان ይባላል። እሺ፣ خجول خجول እቺ ልጅ አይናፋር ናት። ያ እና አይናፋር ሆና እያፈረች ትገኛለች እንደምትታየው። ስለዚህ خجول خجول ማለት አይናፋር ማለት ነው። خايفة خايفة እቺ ደግሞ እንደምታያት የድንጋጤ ምልክት ነው የሚታይባት። ስለዚህ አንድ ሰው ሲደነግጥ ምንድን ነው የሚባለው በአረበኛ? خايفة خايفة እንላለን። ድንጋጤ ሲታይብን خايفة እንላለን። أنا خايفة እንላለን ስንደነግጥ። طيب፣ غضبان غضبان እንደምታዩት ምስሉ ላይ ሰውየው በጣም እየተቆጣ ነው። ስለዚህ غضبان ማለት ቁጣ ማለት ነው። غضبان ማለት መቆጣት ወይንም ቁጣ። طيب፣ سعيد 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 ማለት ድሎት፣ ምቾት፣ ደስታ እንደማለት ነው። አንዳንድ ሰዎች ሰዒድ ማለት የሰው ስም ይላሉ፣ ግን በአረበኛ ደግሞ سعيد ማለት እኔ ደስተኛ ነኝ፣ ምቾት ላይ ነኝ፣ ደስተኛ ነኝ ማለት ነው سعيد ማለት። طيب፣ متعبة متعبة ያኔ ልጅቷ እንደምታያት ደክሟታል፣ ሻንጣ ተሸክማ። ስለዚህ ደከመኝ እያለች ነው። ደከመኝ ማለት ምንድነው በአረበኛ? تعب ወይንም متعب እንላለን ወይንም تعب እንላለን። أنظف أسناني أنظف أسناني ልጅቱ ጥርሷን እየቦረሸች ትገኛለች። ስለዚህ أنظف أسناني ማለት ጥርሴን እያጸዳሁ ነው ማለት ነው የሚሆነው። أنظف أسناني ማለት ጥርስ መቦረሽ ማጽዳት ማለት ነው። طيب፣ أرتدي ملابس أرتدي ملابس ልብሱን ልጁ እንደምታዩት ልብሱን እየለበሰ ነው። ስለዚህ أرتدي ملابس ልብሱን እየለበሰ ነው ማለት ነው።
أصلي أصلي
أصلي ማለት እሰግዳለሁ እሰግዳለሁ ማለት ነው።
እየሰገድኩ ነው ማለት ነው። የሶላት እየሰገደ ነው።
أصلي ማለት ሶላት ነው ይታወቃል።
የእሱ ምልክት ይታይበታል።
እንኳን ይመሳሰላሉ።
ስለዚህ ምንድን ነው የምንለው? أصلي ማለት መስገድ ማለት ነው።
መስገድ
አጠቃላይ
ሶላት ማለት ነው። أصلي ማለት።
እሺ።
اذهب
اذهب إلى مدرسة።
اذهب
إلى مدرسة ማለት ወደ ትምህርት ቤት እየሮጥኩ ነው።
ወደ ትምህርት ቤት
ወደ ትምህርት ቤት እየገሰገስኩ ነው ቶሎ ለመግባት ማለት ነው።
اذهب إلى ለመድረስ መገስገስ ወይንም መሮጥ ማለት ነው።
ወደ ትምህርት ቤት እየሮጥኩ ነው ማለት ነው። اذهب إلى مدرسة ማለት
طيب أتناول الفطور።
أتناول الفطور። أتناول
أتناول الفطور أتناول
ማለት ቁርሴን እየበላሁ ነው።
ቁርሴን እየበላሁ ማለት ነው።
ቁርስ ሰዓት ደርሶ ቁርሴን እየበላሁ ነው ይላል። ይሄ ህፃን ቁርሱን እየበላ ይገኛል።
أكل فطور ም ይባላል። أتناول فطور ም ይባላል።
أتناول الفطور ማለት ቁርስ መብላት ማለት أغسل وجهي።
አንዳንድ ቦታ የተለያየ ነው። وجهي።
أغسل وجهي ማለት ፊቴን እታጠባለሁ ማለት ነው።
أغسل وجهي ማለት ያው ልጁ ፊቱን እየታጠበ ነው በሳሙና።
እየታጠበ ነው ልጁ።
أغسل وجهي ማለት ፊቴን
وجهي أغسل وجهي ማለት ፊቴን እታጠባለሁ ማለት ነው።
እሺ። أتناول الغداء። أتناول غداء። أتناول غداء ማለት ምሳ እየበላሁ ነው። ምሳ ደርሶ ምሳ እየበላሁ ነው ትላለች። أتناول غداء ማለት ምሳ ማለት ነው። ምሳ እየበላች ነው ማለት ነው። እሺ። أنظف البيت። أنظف البيت ማለት ቤት እያጸዳሁ ነው ማለት ነው። ልጅቱ እያጸዳች ነው፣ ቤት እያጸዳሁ ነው ማለት ነው። እሺ። ألعب الكورة። ألعب الكورة ማለት ኳስ እጫወታለሁ ወይንም ኳስ እየተጫወትኩ ነው ማለት ነው። ልጁ እንደምታዩት ኳስ ጨዋታ ላይ ነው። ስለዚህ ألعب الكورة ማለት ኳስ እጫወታለሁ ማለት ነው። خلف وراء። خلف وراء ማለት ከኋላ በኩል ማለት ነው። እንደምታዩት ምስሉ ላይ ሰውየው ተመኪናው ከኋላ በኩል ነው የቆመው። ስለዚህ ከኋላ በኩል ያለው ነገር በአረበኛ ምን ይባላል? خلف وراء። أمام قدام። أمام قدام ማለት أمام قدام ማለት ፊት ለፊት ማለት ነው። ይሄ ማለት ሰውየው ተመኪናው ፊት ለፊት ነው የቆመው ደግሞ አሁን። ስለዚህ ፊት ለፊት ነገር ማለት أمام قدام ማለት ነው። ፊት ለፊት ማለት أمام ማለት ነው ማለት ነው። ወዶችዬ like፣ share፣ subscribe አድርጎ አበረታቱኝ ማለት ነው። طيب يمين። يمين። يمين ማለት ቀኝ ማለት ነው። يمين ማለት ቀኛችን يمين ይባላል ማለት ነው። يمين ማለት ቀኝ እግራችን ማለት ነው። ምስሉ ላይ እንደሚታይ يسار። يسار። يسار ማለት ደግሞ ግራ እግራችን ማለት ነው። يسار ማለት ግራ እግራችን ነው። Like፣ share፣ subscribe አድርጎ አበረታቱኝ ማለት ነው። ውዶችዬ አመሰግናለሁ።